ብሪያን ኤምቤሞ ወደ ማንቸስተር ዩናይትድ here we go፣ የተጠናቀቀ ዝውውር እንደሆነ ፋብሪዚዮ ሮማኖም ሆነ ዴቪድ ኦርንስቴን 100% ያረጋገጡት ሆኖ ተገኝቷል። አሁን ከሰዓታት በፊት እንደወጡት መረጃዎች ከሆነ ማንቸስተር ዩናይትድ ለዚህ ልጅ ዝውውር አጠቃላይ ሁሉንም ቦነሶቹን እየታየ የሚጨምር ክፍያዎችን ጨምሮ እስከ 70 ሚሊዮን ፓውንድ እንደሚከፍል ነው እየተነገረ ያለው። ታዲያ በዚህ ልጅ ዙሪያ ከወጡ መረጃዎች መካከል አንዳንዱን እንነጋገር እስቲ። ከነዛም መካከል ለዚህ ልጅ ማንቸስተር ዩናይትድ 65 ሚሊዮን ፓውንድ እና እየታየ የሚጨመር 6 ሚሊዮን ፓውንድ እንደሚከፍሉ ነው የተዘገበው። ታዲያ ዴቪድ ኦርንስቴን ደግሞ እንዳለው ከሆነ በአራት ዙር ክፍያዎች እንደሚጠናቀቅ ነው የሁሉ ክፍያ ከስምምነት ላይ የደረሱት ማለት ነው ብሬንትፎርድ እና ማንቸስተር ዩናይትዶች። እነሆ ማንቸስተር ዩናይትድ የመጨረሻውን የዝውውር ጥያቄ ካቀረበ ከ21 ሰዓታት በኋላ ብሬንትፎርዶች ምላሻቸውን ሰጥተው ይሁንታቸውንም መፍቀዳቸው ነው እየተዘገበ የሚገኘው። ከማቲያስ ኩኛ በኋላ ኤምቤሞ ሁለተኛው የማንቸስተር ዩናይትድ የክረምት የዝውውር መስኮት ፈራሚ ሆኖ ብቅ ብሏል። ታዲያ የእነዚህ የሁለቱ ልጆች ብቃት ደግሞ ሲወራ ግን ሁለቱም ልጆች አጠቃላይ 71 ጨዋታ አድርገዋል። ታዲያ በ71 ጨዋታ 189 ሙከራዎችን ነው ማድረግ የቻሉት። ከ189ኙ ሙከራዎች 126ቱ የግብ ዕድል ፈጥሯል ማለት ነው። ታዲያ 35 ግብ ማስቆጠር ችሏል። እንዲሁም 13 assist፣ ግብ የሆኑ ኳሶችን ለቡድን አጋሮቻቸው ማቀበል የቻሉበትን ሁኔታ ነው የፈጠሩት። ታዲያ ይህ ቁጥራዊ መረጃ ወደ ማንቸስተር ዩናይትድ ሲመጣ እጅግ እጅግ ድንቅ እንደሚሆን ነው እየተዘገበ የሚገኘው። እንደምናውቀው ነው ማንቸስተር ዩናይትድ በክረምት የዝውውር መስኮት ራሱን ማጠናከር የቻለበትን ሁኔታ አልተመለከትንም። ሌሎቹ እስከ አምስት ስድስት ተጫዋች የሚያስፈርሙበት ሁኔታን እየተመለከትን እንገኛለን። እንደ ሲቲ፣ እንደ ሊቨርፑል፣ እንደ አርሰናል፣ ቼልሲ፣ ሌሎቹን ታላላቅ ክለቦችንም መጥራት እንችላለን። ነገር ግን ማንቸስተር ዩናይትድ ብቻ ግን ቡድን ማጠናከር ላይ ትኩረት እያደረገ እንዳልሆነ ነው እየተዘገብን ያለው። ምናልባትም በዩናይትድ በኩል ቀጣዩስ የዝውውር ቁልፍ ተጫዋች ማን ይሆናል እየተባለ ነው። በተለይ በአጥቂ በኩል ያለው ችግርና በግብ ጠባቂ በኩል የአንድሬ ኦናና መጎዳት ተከትሎ ቀጣዮቹ ፊርማ ከሁለቱ ቦታዎች ይዘላል ተብሎ አይጠበቅም። ታዲያ ብራያን ኤምቤሞ ወደ ማንቸስተር ከተማ በማቅናት የሕክምና ምርመራውን እንዲያደርግ ክለቡ ብሬንትፎርዶች ፍቃዳቸውን መስጠታቸው ነው እየተዘገበ ያለው። ታዲያ ከማንቸስተር ዩናይትድ ጋር በኤዥያው ስብስብ ይሄዳል ተብሎ ግን አይጠበቅም። ምክንያቱም በነገው ዕለት ማንቸስተር ዩናይትዶች የኤዥያው ጨዋታ እንዳላቸው ይታወቃልና ነገ ጨዋታ አላቸው እና ለዛ ጨዋታም ይደርሳል ተብሎ አይጠበቅም። እንዲሁም ደግሞ ወደዛ ቡድንም ይቀላቀላል ተብሎ አይጠበቅም። በእርግጥ አርፍዶ የሚሄድበት እድል አለ እየተባለ ነው። ታዲያ ብራያን ኤምቤሞ አዲሱ የማንቸስተር ዩናይትድ ፈራሚ በመሆኑ ለዩናይትድ ምን ጥቅም ይሰጣል የሚለውን ከተመለከትን በፕሪሚየር ሊጉ እንግዲህ ከሳላ በመቀጠል ብዙ የግብ እድሎችንም ሆነ ግቦችን ማስቆጠር የቻለ የቀኝ መስመር ክንፍ ተጫዋች ቢኖር ብሪያን ኤምቤሞ ነው። ታዲያ ሳላ ያው የምናውቀው ነገር ነው። ለአመታት consistent ሆኖ ሊጉ ላይ የበላይነት የወሰደ የቀኝ መስመር አጥቂ ተጫዋች እንደሆነ የምናውቀው ነገር ነው። ታዲያ ብራያን ኤምቤሞ ግን ላለፉት 2-3 ዓመታት ይህንን ማድረግ የቻለበትን ሁኔታ ተመልክተናል። በተለይ በዚህ ዓመት 20 የፕሪሚየር ሊግ ጎሎችን ነው ማስቆጠር የቻሉ። ይህም የፕሪሚየር ሊግ ክለቦች ላይም እነዚህን ሁላ ነገሮች ማድረግ መቻሉ ያው ሊጉን ለመላመድ የሚፈጅበትን ጊዜ ያሳጠርለታል። ምክንያቱም ከሌላ ሊግ ቢሆን የመጣው ይህ ልጅ ትንሽ ፈተና ሊሆን ይችል ነበር፣ ጥርጣሬም ሊኖር ይችል ነበር። እነዚህን ሊጎች እስካሁን አላያቸውም፣ እነዚህን የፕሪሚየር ሊግ ክለቦች ስላልገጠማቸው ነው ይባላል፣ ምንም ያክል ቁጥራዊ መረጃ ቢያስመዘግብ ኖሮ። ነገር ግን እነዚህ 20 ጎልና ያስመዘገባቸው assist ኦች ደግሞ እነዚህ እንዳለ 19ኙም የፕሪሚየር ሊግ ክለቦች ላይ ነው። አንድ ያላገባበት ክለብ ቢኖር ራሱ ብሬንትፎርድ ላይ ነው ማለት ይቻላል። እና ምን ያህል ፈታኝ የሆነ አጥቂ እንደሆነም የሚታወቅ ነው። ለማንቸስተር ዩናይትድም አዲስ ግብአት ሆኖ ነው እየተነገረ የሚገኘው። ከዚህ ቀደም ልጁ በግልም መስማማቱ የሚታወስ ነው ወደ ማንቸስተር ዩናይትድ ለማምራት። ታዲያ ግን ብሬንትፎርዶች ገና በዛሬው እለት ነው የተስማሙት። መጠናቀቁም ተዘግቧል። በፋብሪዚዮ ሮማኖ ዘገባ መሰረት ማለት ነው። ሰበር ዜና መሆኑን ተመልክቶ ነው እኔም ወዲያው ልሰራላችሁ ያሰብኩት ከሰዓቴ ውጪ ማለት ነው። እና ለማንቸስተር ዩናይትድ ደጋፊዎች እንኳን ደስ አላችሁ እንላለን። ሀሳብ አስተያየታችሁን comment section ላይ እስቲ አስቀምጡልን። በቪዲዮ ደግሞ ከተመቻችሁ ቪዲዮ like እንዲሁም ደግሞ ቻናላችንን subscribe እያደረጋችሁ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። በሌሎች መረጃዎች በተለይ በጠዋቱ መረጃችን ደግሞ ሰፋ ባለመልኩ ብሪያን ምቤሞ የሚያደርጋቸው ነገሮች ቁጥራዊ መረጃዎችን አስደግፈን ይዘን እንመጣለን። እንዲሁም ደግሞ ሌሎች የዝውውር መረጃዎችንም ይዘን የምንመጣ ይሆናል። በቀጣዮቹ መረጃዎቻችን እስከምንገናኝ ድረስ ሰላም።